የማዕከላዊ ኢትዮጵያ ክልል የአመራር አካዳሚ በአዋጅ የጸደቀውን ሀገር ግንባታ ውስጥ ብቁና ተፎካካሪ ዜጋ ለመፍጠር የተሰጠውን ኃላፊነት ለመወጣት የተለያዩ ስልጠናዎችን በማዘጋጀት ለተለያዩ ሲቪክ ድርጅቶችና መንግስታዊና መንግስታዊ ያልሆኑ ድርጅቶች ጭምር ይሰጣል። ሰሞኑን ለሁለት ተከታታይ ቀናት በህገ መንግስትና ፌዴራሊዝም እንዲሁም የዲሞክራሲ ባህል ግንባታ ላይ ያተኮረ ስልጠናም በየም ዞን ሳጃ ከተማ ለተፎካካሪ ፓርቲዎች ሰጥቷል። በስልጠናው ላይ ከተሳተፉት የፖለቲካ ፓርቲ መካከል የብልጽግና ፓርቲ ወይዘሮ እመቤት ጀማል፣ ነጻነትና እኩልነት ፓርቲ ተወካይ አቶ ከድር ጁዋር እንዲሁም ከኢዜማ ፓርቲ አቶ ደምስ ገብሬ በሰጡት አስተያየት ማዕከላዊ ኢትዮጵያ ክልል የአመራር አካዳሚ ለክልሉ ፖለቲካ ፓርቲዎች ልዩነቶቻቸውና የማያግባባቸው ጉዳዮች በመወያየትና በመምከር ለዲሞክራሲ ባህል ግንባታ ውስጥ የድርሻቸውን ለመወጣት የስልጠናው ፋይዳ የጎላ ነው ብለዋል።
ህገ መንግስቱ ላይ ያለንን ግንዛቤ የበለጠ የጨመረልንና እንደዚሁም ከፌዴራል ስርዓቱ ጋር ሀገራችን እየተከተለች ያለችውን ነገር ምን እንደሚመስል በግልጽ እንድናውቅ ያደረገበት ሁኔታዎች አሉ። ሁሉም ግን የፌዴራል ስርዓቱ እንደ ሀገራችን ካለው ብዙሀነት አንጻር የግድ የሚል መሆኑ እንደኛም ፓርቲ የምናምንበት ነው።
ያው ሁለት ስልጠና ነው የወሰድነው፣ ህገ መንግስታዊ ፌዴራሊዝምንና ዲሞክራሲ ባህል ግንባታን ነው። ህገ መንግስቱን አክብረን መሰረቱን ይዘን ደግሞ ወደ ታች አውርደን እንድንተገብር ትልቅ ነገር ነውና ለቀጣይ ተግባራችን በጣም ጠቃሚ ነው። እኛ ስርም ስላሉ ተፎካካሪ ፓርቲዎቻችን ከእነሱ ጋር በጋራ ለመስራት የዛሬው ስልጠና ጥሩ መነሻ ይሆነናል ብለን የወሰድነው።
እየተሳተፍንበት ባለው ስልጠና ያገኘነው ቁም ነገር በርካታ ነው። በዋናነት ያው ከፌዴራሊዝም ከህገ መንግስት ጋር በተያያዘ አንዳንድ መግባባት ስንችልባቸው ተወያይተን የጋራ ማድረግ ሲገባን ባላደረግናቸው ያልተግባባንባቸው ነጥቦች ላይ መግባባት ላይ እንድንደርስ የሚያደርግ ጠቃሚ የሆኑ ሀሳቦችን የያዘ ነው።
ሀገራችን ባለፉት ዘመናት የፖለቲካ ፓርቲዎች የጋራ መድረክ ስለማይፈጠር በባላንጣነት ይተያዩ እንደነበር ያወሱት የስልጠናው ተሳታፊ የፓርቲ አባላት አሁን የተጀመረው የመወያየት ባህል የሚገጥሙንን ችግሮች ደረጃ በደረጃ ለመቅረፍ ያግዛል ነው ያሉት።
እንደ ኢዜማ አንድ የምናስበው ነገር አለ። ዋነኛው ትልቁ target ኣችን ሀገራችን ናት። ሀገራችን ሰላማዊ መሆን መቻል አለባት። ሀገራችንን ሊጠቅም የሚችል ነገር ከማንኛውም አካል ተባብረን መስራትን ነው የምንፈልገው።
ለህብረተሰቡ ይጠቅማሉ የሚሉትን ስራዎችን መስራት እንዳለብንና እነሱንም ማስተካከል ባለብን መንገድ ደግሞ ሰላማዊ በሆነ መንገድ እያስተካከልን በጋራ ለመስራት ጥሩ ግንኙነት ነው ያለው።
መድረኮች ስለማይኖሩ ስለማንወያይ የሆነ የተራራቀ ሀሳብ የያዝን የሚመስል ፓርቲዎች አሉ። ቀድሞ ደግሞ በጠላትነት መታየት የነበረውን ነገር ደግሞ አብሮ በመሆን አብሮ በማውራት even ሻይ ቡና አብሮ በመጠጣት እርስ በርስ የመታወቅ እድል ይፈጥሮልናል።
የማዕከላዊ ኢትዮጵያ ክልል የአመራር አካዳሚ ምክትል ዋና ዳይሬክተርና የስልጠና ዘርፍ ኃላፊ አቶ አብድልበር ኡስማን አመራር አካዳሚው ከዞንና ልዩ ወረዳ ለተውጣጡ የፖለቲካ ፓርቲ የጋራ ምክር ቤት አስፈጻሚዎች ስልጠናው መሰጠቱን በልዩነት ውስጥ አብሮነት እንደሚያጠናክር ጠቅሰው ዜጎች ህገ መንግስቱን አክብሮና አስከብሮ በሀሳብ በላይነት የማስፈን ሚና ውስጥ የበኩላቸውን እንዲወጡና በፓርቲዎች መካከል መቀራረብን ለመፍጠር ነው ብለዋል።
በጋራ በሆነ መንገድ ዝርዝር የሚያጋጥሙ ችግሮች ላይ አይደለም ዛሬ ውይይት አደረገው። ህገ መንግስቱ የሰጠ መብት ምንድን ነው? በተለይ ህገ መንግስቱን ለማክበር ለማስከበር ትግል የሚያደርጉበት ቃል የገቡበት ውጤታማ የሆነ የስልጠና ጊዜ ነው የነበረን።
በማዕከላዊ ኢትዮጵያ ክልል አመራር አካዳሚ ዋና ዳይሬክተር አቶ ተስፋዬ ብላቱ እንዳሉት የፖለቲካ ፓርቲዎች የተለያዩ ማንነትና ሀሳብ ቢኖራቸውም በህገ መንግስቱና ፌዴራሊዝም ጽንሰ ሀሳብ ላይ ተቀራራቢ እውቀት ይዘው ለሀገር ለሰላምና ለአንድነት የድርሻቸውን እንዲወጡ ከፍተኛ ድርሻ አለው።
የተለያየ ማንነት ያለን ቢሆንም ዓላማችን ኢትዮጵያን ማሳደግ ነው። ኢትዮጵያን ማበልጸግ ነው። ኢትዮጵያን ወደ ተሻለ ደረጃ ማድረስ ነው። ኢትዮጵያ ውስጥ ሰላም የተረጋገጠበት እንዲሆን ማድረግ ነው። በክልላችን ተጨባጭ ሁኔታም አንጻር ብናይ ሰላማዊ ክልል መፍጠር ነው። ለዚህ ደግሞ የፖለቲካ ፓርቲዎች ያላቸው ሚና እና ድርሻ በጣም ከፍተኛ ነው። ስለዚህ ህገ መንግስቱ ምን ይላል የሚለውን ማስረዳት፣ ማስገንዘብ፣ ስልጠና መስጠት፣ ፌዴራሊዝሙ ምን ይላል የሚለውን እውቀት መፍጠር፣ ማሰልጠን እጅግ ከፍተኛ ድርሻ ያለው እንደሆነ ታሳቢ አድርገን ነው አካዳሚያችን ይህን ስልጠና የሰጠው ማለት ነው።
በማዕከላዊ ኢትዮጵያ ክልል የክልሉ የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ሰብሳቢ ወይዘሮ ነይማ ሙኒር ክልሉ በአዲስ መልክ መደራጀቱን ተከትሎ የፖለቲካ ፓርቲዎች የጋራ ምክር ቤት ተዋቅሮ ተቀራርቦ ለመስራት ጥረት እየተደረገ መሆኑን ገልጸው የዲሞክራሲ ልምምዱን እስከ ታችኛው መዋቅር በማውረድ ቀጣይ በክልሉ በሚሰሩ የልማት ስራዎች ተሳትፎ እንዲኖራቸው በጋራ ይሰራል ብለዋል።
ዘላቂ ሰላም ማስፈን ላይ የህብረተሰቡ የልማት ጥያቄ ለመመለስ መንግስት የሚያደርገውን ጥረት አብሮ ደግፎ ማገዝ ባለባቸው ቦታዎች ላይ ገብቶ በማገዝ የህብረተሰቡን የልማት ጥያቄ መመለስ የሚያስችል ስራ ለመስራት በቀጣይ የትብብርና የፉክክር ስትራቴጂያችን ተግባራዊ እንዲሆን ማድረግ እንፈልጋለን።